የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ የህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን አጋልጠን ለዘላለሙ አሸንፈናቸዋል።
እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል።
መታሰቢያነቱ ለአርበኛ አሰግድ መኮንን የሆነ ልዩ ዘመቻ ከዛሬ ከሰዓት ጀምሮ በምዕራብ አማራ ጎጃም አካባቢዎች መጀመሩን አርበኛ ዘመነ ካሴ በሰጡት መግለጫ ገልጸዋል። የጎጃም ፋኖች አለቃ የሆኑት ዘመነ ካሴ የአብይና የእስክንድር ነጋ ኃይሎች በጥምረት በህዝብ ልጅ የአማራ ፋኖች ላይ ጨካኝ ዘመቻ እንደከፈቱባቸው አረጋግጠዋል። ዘመነ ካሴ መሪም ሆነ ተደማሪ መሆን ይፈልጋል ሲሉ ቅሬታቸውን የገለጹት አቶ እስክንድር ነጋ ምሬታቸውንም ገልጸዋል። እስክንድር ነጋ ዘመነን እንደ ልደቱ የፖለቲካ ግሽፈት ውስጥ ሊገባ መንገድ ላይ ነው ሲሉ ማስጠንቅቀውታል። የልደቱ አያሌውን ያክል ሳያበላሸው እግዜር ደርሶ ልቦናውን እንዲከፍትለት እመኛለሁ ያሉት አቶ እስክንድር ነጋ ከጎጃም መሪ ዘመነ ካሴ ጋር በዛሬው ዕለት በይፋ ልዩነት እንዳላቸውና የቃላት ጦርነት ውስጥ መግባታቸውን ከሁለቱም የአማራ ፋኖ አመራሮች አንደበት የምናደምጠው ይሆናል። አስቦበት በራሱ እጅ ሰጠ የተባሉት የፋኖ አመራር እንዲህ በምስሉ ላይ እንደምታዩት ፊቱ በብስጭት እየነደደና የማጀቴን ከሰል መስሎ ጫማውን ሳይቀር አውልቆ በዚህ መልኩ በቁጥጥር ስር መዋሉ በርካቶችን እያነጋገረ መዋሉ ተሰምቷል። ሞላ የተባለው ታጋይ በ1980ዎቹ ከሻዕቢያ ኃይሎች በመኮብለል እጁን ለወያኔ ታጋዮች ሲሰጥ እንኳ ጫማውን ሲያስወልቁት ሁመራ ከተማ ድረስ የወያኔ ባለስልጣናት ከቤተሰቦቻቸው ሱፍና ከረባት በማስላክ ነበር መግለጫ እንዲሰጥ ያደረጉት። በእርግጥም ለጨዋታው ድምቀት ሲባል አርበኛ አሰግድ መኮንን የኮምቦልቻ ጨርቃጨርቅ ምርት የሆነው የኤክስፖርት ሹራብ አድርገው የአገዛዙ ኃይሎችን እንድንመለከት አድርገውናል። መታሰቢያነቱ ለአርበኛ አሰግድ መኮንን የሆነ ልዩ ዘመቻ ከዛሬ ከሰዓት ጀምሮ በምዕራብ አማራ ጎጃም አካባቢዎች መጀመሩን አርበኛ ዘመነ ካሴ በሰጡት መግለጫ ገልጸዋል። አርበኛ ዘመነ ካሴ ለመላው የሰሜን ሸዋ ፋኖች ባለቃቸው ቁጥጥር ስር መዋል የተሰማቸውን ሐዘን የገለጹ የመጀመሪያው የፋኖ አመራር ያደርጋቸዋል። የጎጃም ፋኖች አለቃ የአብይና የእስክንድር ነጋ ኃይሎች በጥምረት በህዝብ ልጅ የአማራ ፋኖች ላይ ጨካኝ ዘመቻ እንደከፈቱባቸውም አረጋግጠዋል። ዘመነ ካሴ በአርበኛው አሰግድ መኮንን መታሰር ጉዳይ ዙሪያ የአብይና እስክንድር ነጋ ጥምር ቡድኖች ተጠያቂ ናቸው ሲሉም ተናግረዋል። ዛሬም እንደ ጥንቱ ጸንተን እናሸንፋለን በማለት የተናገሩት አርበኛ ዘመነ ካሴ የሸዋ ፋኖ በድል ጥማት ሳያሸንፍ የሚቆም ትግል የለም በማለት በሸዋ የሚገኙ የፋኖ አባሎችን ሲያበረታቱም ተደምጠዋል። አርበኛ አሰግድ እጅ ሰጠ ወይስ ተካደ በማለት ከአራት ጊዜያት በላይ የጠየቁት አርበኛ ዘመነ በፋኖ አመራሮች ላይ ያመፀው አካል የአማራን ትግል ተጠቅሞ የህዝብ ልጆችን ለአሰቃቂ መከራ እየዳረገ ነው ሲሉም ምሬታቸውን ተናግረዋል። የጎጃም ፋኖ እዝ አለቃ ዛሬም ሸዋ የአማራ ፖለቲካ ማዕከል መሆኗን ያረጋገጡ ሲሆን በርካታ የጎጃም ፋኖዎችና የፖለቲካ ኃይሎች በዛሬው ዕለት ወደ ሸዋ ከተሞችና ገጠራማ አካባቢዎች እየተመሙ ስለመሆኑ ማረጋገጫ ሰጥተዋል። ከሰሞኑ የአሰግድ መኮንን እጅ መስጠት ዙሪያ የፋኖ መርማሪዎች የተለያዩ መረጃዎችን እያቀረቡም ይገኛል። ከትናንትና ወዲያ መቆም መቀመጫ የብልጽግና ሰራዊትን ያሳጣው የፋኖ አመራር አሰግድ መኮንን እጁ መስጠቱ የሚታገለው ለምንና ለማን እንደነበር በግልጽ እያሳየበት ነው ሲሉ አንዳንድ የፋኖ ደጋፊዎች የሚገልጹ ሲሆን ከዚህም በፊት የነቁ የአማራ ልጆችን በምን ምክንያት እንደሚረሽኑና እንደሚያሳድዱ ግልጽ ሆኖልናል የሚሉ አባሎች ከፍተኛ ቁጥር አላቸው። ለዚህ ማስረጃ ያሉትን የሚገልጹት ፋኖቹ ከገምዛ ተራሮች እስከ ኮምቦልቻ አየር መንገድ አርበኛው እንዴት ያለምንም ችግር በሰላም መድረሱን ይጠይቃሉ። በዚህ መሰረት አሰግድን ጫካ ያስገቡት አካላት ያለምንም እንግልት ታጅቦ ኮምቦልቻ መድረሱን በማስረጃነት ያስቀምጣሉ። የአማራ ፋኖ ተፈጥሯዊ ባህሪያት እንደሚያመለክተው እጅ መስጠት ፈጣሪን እንደ መካድ አድርገው ይቆጥሩታል። በእርግጥም የአማራ ፋኖች ባዶ እጃቸውን መሳሪያ ለመማረክ ብቻ ወደ ጦር ሜዳዎች ማቅናት የተመለከቱ በርካታ የዓይን እማኞች ምን አይነት የጀግንነት ጥግ ነው ብለው እንደሚያደንቁ የታወቀ የታሪኩ አካል ስለመሆኑ ነጋሪ አይሻም። በፍጹም በአማራ ፋኖች ቤት እጅ የሚሰጥ አመራር ሆነ ተራ አባል በህልሙ እንኳን እንዳያስበው ተደርጎ ስልጠና ይሰጣቸዋል። ከ127 በላይ የአማራ ፋኖ ልጆች እጅ ስጡ ሲባሉ ራሳቸውን መረሸን እንደ ፋሽን ቆጥረው የአገዛዙን ጄኔራሎች የፋኖ ፍጥረት ከምን ነው ብለው እንዲጠይቁ ማስገደዱን በተለያዩ የዜና አውታሮች መዘገቡ የሚታወስ ነው። በዚህ መሰረት አርበኛ አሰግድ መኮንን የብልጽግና undercover agent እንደሚሆኑ የሚናገሩ አስተያየት ሰጪዎችም አልጠፉም። የፈለገ ቢሆን ከኦሮሞ ብልጽግና በላይ ጠላት አይኖራቸውም የሚሉት የመረጃ ምንጮች ፋኖ አሰግድ ስራውን ጨርሶ ወደ መጣበት መመለሱን የሚገልጹ የፖለቲካ የግል መላምታቸውንም እየገለጹ ይገኛል። ለክፉም ለደጉም በአርበኛ አሰግድ ይመራ የነበረው የሸዋ እዝ ስር ያለው መዋቅር ከሸዋ ጠቅላይ ግዛት እዝ አመራሮች ጋር በመተባበር የተጀመረውን የሽምግልና ሂደት ዛሬም ቀጥሎ መዋሉን ከሸዋ ፋኖች ያገኘናቸው መረጃዎች ይጠቁማሉ። ወደ ቀጣዩ መረጃችን ተሸጋግረናል። በአማራ ክልል ከአንድ ዓመት በኋላ የኢንተርኔት መለቀቅን ተከትሎ በፋኖ አመራሮች የውስጥ የስልክ ንግግሮችን አገዛዙ ፈልፍሎ በማውጣት ላይ ይገኛል። ከ200 ሚሊዮን ብር በላይ የወጣበት የአገዛዙ የስልክ ልውውጥ ጠለፋ በእስራኤል ባለሙያዎች እየታገዘ የግለሰብ መረጃዎችን አንድ ባንድ እየተከታተሉ ይገኛል ሲሉ የመረጃ ምንጮች ያላቸውን ስጋትም እየገለጹ ይገኛል። አርበኛ ፋኖ እስክንድር ነጋና ፋኖ ማስረሻ ሰጤ ያካሄዱት የስልክ ልውውጥ በአገዛዙ ኃይሎች የጠለፋ መረብ ስር መውደቁን የሚወጡ መረጃዎች ይጠቁማሉ። ሾልኮ የወጣው የአርበኛ እስክንድር ነጋና ማስረሻ ሰጤ የስልክ ልውውጥ ላይ አርበኛ ዘመነ ካሴን በትኩረትና በአጀንዳ አስቀያሽነት ብሎም በስልጣን ሽሚያ ላይ መሆኑን አመራሮቹ ሲወያዩበት ይደመጣል። እነ ዘመነ ካሴ ለብዙሃኑ ድምፅ እንደማይገዙ በገሃድ አሳይተዋል ሲሉ ቅሬታቸውን ለማስረሻ ሰጤ የሚያስረዱት ታላቁ እስክንድር ነጋ እኛን እምቢ ካሉ የሚመሩት ሰራዊት እንኳ ይታዘባቸዋል። በቅርብ ቀን የሚመራቸው ሰራዊት ለራሳቸው ሲሉ እነ ዘመነ ካሴ መፍራት ይጀምራሉ ሲሉ የግል ሀሳባቸውን ለሌላኛው የፋኖ አመራር ሲያስረዱ ሾልኮ በወጣው የስልክ ንግግር ላይ ይደመጣሉ። ይህ የስልክ ልውውጥ እንደሚጠቁመው የቀድሞ የኢትዮጵያ አየር መንገድ ባለሙያ ካፒቴን ማስረሻ ሰጤና የአማራ ፋኖ ህዝባዊ ድርጅት ሰብሳቢ የሆኑት ጋዜጠኛ እስክንድር ነጋ በጎጃም የሚገኙ ወረዳዎች ላይ ሰራዊት አደራጅተውና በዘመናዊ መልኩ አሰልጥነው አርበኛ ዘመነ ካሴን በአጭር ጊዜ በጉልበት፣ በገንዘብ፣ በሰራዊት ብዛት የዘመነ ሰራዊትን ከተቻለ በማግባባት ካልተቻለ ደግሞ ስልታዊ ከበባ በማድረግ በጎጃም አካባቢ ስልጣን ለመቆጣጠር የሚሄዱበት ርቀት ፈጣን መሆኑን ያመላክታል ሲሉ የመረጃ ምንጮች እየዘገቡ ይገኛል። አርበኛ ማስረሻ ሰጤ ለአቶ እስክንድር ነጋ በሰጡት የስልክ ግብረ መልስ ላይ ስለ ቀድሞ ጓደኛቸው አርበኛ ዘመነ ካሴ የተመለከቱትን አስቸጋሪ ባህሪያት ለአቶ እስክንድር ነጋ ማብራሪያ ሲሰጡም አድምጠናል። ካፒቴኑ እንደሚገልጹት ከሆነ ከዓመት በፊት አሳውቄ ነበር። ዘመነ ካሴ ከልክ በላይ ስልጣን ወዳድ መሆኑን ነግሬ ነበር። ሰብሳቢና ሊቀመንበር የተባሉት የስልጣን ተዋረዶች ላይ ችክ ብሎ ቀርቷል። እሱም አልተሳካለትም። ምክንያቱም ዘመነ ካሴ አቅምና በሁሉም አቅጣጫ ተቀባይነት ማግኘት አለመቻሉ ነው በማለት ለአዲሱ የአማራ ፋኖ ህዝባዊ ድርጅት አለቃ ለሆኑት አቶ እስክንድር ነጋ ማብራሪያ ሲሰጡ በስልክ ቅጂ አድምጠናል። በዚህ የስልክ ልውውጥ ላይ አቶ እስክንድር ነጋ በዘመነ ካሴ ውስብስብና ስልጣን ናፋቂነት መማረራቸውን ለመግለጽ ከአቶ ልደቱ አያሌው የፖለቲካ ህይወት መክሸፍ ጋር ሲያነጻጽሩም ተደምጠዋል። የአቶ ልደቱ አያሌው ችግር ዘመነ ላይ እያየንበት ነው በማለት ቅሬታቸው ለካፕቴን ማስረሻ የሚያስረዱት ታላቁ እስክንድር ነጋ የጎጃም ፋኖ መሪ ሆነ ተደማሪ መሆን ይፈልጋል ሲሉ ፋኖ ዘመነ ላይ የስልጣን ችኩልነት እንደተመለከቱ መገምገማቸውን ሲገልጹ ይደመጣል። የልደቱ አያሌውን ያክል ሳያበላሸው እግዜር ደርሶ ልቦናውን እንዲከፍትለት እመኛለሁ የሚሉት አቶ እስክንድር በተደጋጋሚ አብሮ ለመስራት ህልማቸው መሆኑን በመጥቀስ ፈጣሪ ልቦናው መልሶለት የአንድ አማራ ፋኖ አደረጃጀት ውስጥ እንዲገባ ምኞታቸው መሆኑን ሲገልጹም ተደምጠዋል።